የምንሞትበትን ቀን የሚተነብየው artificial intelligence። ይህንን ቻናል ሁላችሁም subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ብትሆኑ በየዕለቱ ለየት ያለና አስገራሚና አነጋጋሪ ፕሮግራሞችን በየዕለቱ ወደ እናንተ ይደርሳሉ። ይህንን ቪዲዮ like በማድረግ ሀሳብ አስተያየታችሁን comment ላይ በማኖር አብራችሁን እንድትቆዩ ጋበዝኳችሁ። በአሜሪካና ዴንማርክ ተመራማሪዎች የተዋወቀው ቴክኖሎጂ ትንበያው 78% ስኬታማ ሆኗል ተብሏል። የሰው ሰራሽ አስተውሎት ቴክኖሎጂ የሕክምና ማስረጃዎችን መሰረት አድርጎ ነው ትንበያውን የሚሰጠው። ተመራማሪዎቹ የሰው ልጆችን የመሞቻ ጊዜ የሚተነብይ ሰው ሰራሽ አስተውሎት ወይም artificial intelligence ን ፈጥረናል ይላሉ። የአሜሪካና ዴንማርክ ተመራማሪዎች ያስተዋወቁት Life2VEC የተሰኘ የ artificial intelligence ን ስርዓት የሰዎችን አጠቃላይ መረጃ እንዲያጠና ተደርጎ ነው ትንበያውን የሚሰጠው። የልደት ቀን፣ የትምህርት ቤት ታሪክ፣ ደሞዝ፣ የቤትና የጤና ሁኔታ እንዲያጠና ተደርጎ ነው Life2VEC ከዴንማርክ የጤና ስነ ህዝብ ተቋማት የተገኙ የ6 ሚሊዮን የሰዎችን መረጃዎችን ተጭነው በእነዚህ መረጃዎች መሰረት የሰዎችን የመሞቻ ጊዜ የሚተነበየው ይህ ቴክኖሎጂ ተሞክሮ ውጤታማ መሆኑን ነው ተመራማሪዎቹ የተናገሩት። ከ2016 እስከ 2020 ባሉት ዓመታት በህይወት ያሉና የሌሉ እድሜያቸው ከ35 እስከ 65 የሆኑ ሰዎችን መረጃ በመስጠት ማን እንደሚሞትና ማን በህይወት እንደሚቆይ እንዲተነብይ ተደርጓል። በዚህ የቴክኖሎጂ ትንበያ 78% ትክክለኛ ሆኖ ተገኝቷል ይላሉ ተመራማሪዎቹ። የጥናቱ መሪ ፕሮፌሰር ሱኒ ኒሂማን እንደሚሉት Life2VEC እንዲሰጠን የተደረገው መረጃ የተሞላበት በዴንማርክ ብቻ በመሆኑ በሌሎች ሀገራት ተመሳሳይ ውጤት ላያስገኝ ይችላል። የ artificial intelligence ስርዓት በተደራጀ መረጃ ከሰለጠነ በሌሎችም ሀገራት ተመሳሳይ ትንበያ ሊሰጥ እንደሚችል አብራርተዋል። ቴክኖሎጂው የሚሰጠው ትንበያ ከድንገተኛ ሞት ሊጠብቅ እንደሚችል የሚናገሩት ፕሮፌሰር ሱኒ በኢንሹራንስ እና መሰል ኩባንያዎች እጅ ከገባ መልሶ እኛን ሊጎዳ እንደሚችል ተናግረዋል። Life2VEC በአሁኑ ወቅት ግለሰቦች እንዲጠቀሙበት አልተለቀቀም። ይሁን እንጂ በርካታ የቴክኖሎጂ ኩባንያዎች መሰል የ artificial intelligence ን ወደ ስራ ለማስገባት ጥረት በማድረግ ላይ እንደሚገኙ ተናግሯል።